ብዙዎቻችን የተለያዩ ሱስ አለብን። እኔ ደግሞ የአበሻ ቀሚስ በቃ ሱስ፣ በአበሻ ቀሚስ፣ የአበሻ ቀሚስ okay፣ ችግር የለውም፣ ደስ ይላል ባህላችን። ሽቶ፣ ቦርሳ፣ ጫማ በቃ አለ አይደለ? ግን አንዳንዴ እኔ ፈጣሪን በጣም አመሰግነዋለሁ ሰርቼ ከዛም ደግሞ ለራሴ የምፈልገውን ነገር በማድረጌ ከሰው ምንም አልጠብቅም። እና ምንድነው ብዙ ጊዜ ብቻ ያው ይገባችኋል። እንግዲህ ዛሬ ይዤላችሁ የመጣሁት ኢትዮጵያ ለመሄድም እያሰብኩኝም ነው። አስባለሁም አላስብም፣ ማለት አስባለሁ ግን እርግጠኛ አይደለሁም። ስለዚህ በቅርቡ ከእግዚአብሔር ጋር ኢትዮጵያ ለመሄድ እያሰብኩ ነው። ቤተሰቦቼም እየጠበቁኝ ነው። ነገሮች እንዲሳኩልኝ ማለቴ በቃ ቢሳኩልኝ ደስ ይለኛል። I know አውቃለሁ ስደት ላይ ስትሆኑ ብዙ ጊዜ በቃ አንዳንድ ጊዜ ነገሮቹ አይሳኩም፣ ያሰባችሁት በቃ I don't know። ለምንድን ነው ግን ኢትዮጵያ መሄድ ስናስብ ነገሮቹ የማይሳኩት? ብቻ እግዚአብሔር ይመስገን። ያው የሰው ልጅ ነገሮችን በቃኝ አይልም። የሰው ልጅ በቃ ወንድሜ ይላል፣ እህቴ ብር አይጠገብም ይለኛል። እና እንዴ እኔ ቆይ ለምንድን ነው ኢትዮጵያ ሙኜ መስራት ነው እዚህም መስራት ነው ምንም ልዩነት የለውም እላለሁ። እና ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ ከርዕሴ እንደምትመለከቱት በነገራችን ላይ በዓል መስያለሁ። ለምንድነው አላውቅም። ሰሞኑን የሀበሻ ቀሚስ ልበሽ ልበሽ እያለ ነው እና የሀበሻ ልብሶችን ለአዲስ ዓመት አጥቢያቸው ነበረ እና እያጣጠፍኩኝ ምናምን እያስቀመጥኩ ሻንጣ እያስተካከልኩ ነበረ። ኢትዮጵያ ለመሄድ እያሰብኩኝ ነው እና ኢትዮጵያ ለመሄድ እያሰብኩ ነው። አንዳንዴ እኛ ሰዎች ስንባል ወይኔ ፈጣሪ ፈጣሪ እኮ እግዚአብሔርን በቃ ፈጣሪ በጣም እኮ ነው የምናማርረው። ብዙዎቻችን መሄድ እየፈለግን ይሄ ወረቀት የሚባል ነገር አለ። እሱ ይዞን የማይሄዱ በጣም ብዙዎች አሉ። ግን ወረቀት ደግሞ ኑሯቸው ልክ እንደኔ በቃ ኪሳችን አልሞላ ብሎ ዛሬ ነገ እያልን ያው ስደት ላይ ነን ማለት ነው። ስለዚህ ወረቀት ያላቸውም ወረቀት የሌላቸውም እኩል ያለቅሳሉ ማለት ነው። እናቱ የሞተችበትና ለቅሶ የሄደችበት ምንድን ነው የሚባል ተረት አለ። እና so ለማንኛውም እኔ ኢትዮጵያ ለመሄድ እያሰብኩኝ ነው። ከእግዚአብሔር ጋር ነገሮች እንዲሳኩልኝ ፈጣሪን እለምናለሁ። ነገር ግን ኢትዮጵያ ከመሄደ በፊት ኢትዮጵያ በነገራችን ላይ እኔ ኢትዮጵያ ሂጄ ማለት ኢትዮጵያ በሄድኩበት ሰዓት ሱቆች ምናምን እገባለሁ፣ ማለት ሱቅ ምናምን አያለው፣ ልብስ አያለው እና ከሀበሻ ልብስ ውጭ አይታየኝም። የሀበሻ ልብስ ምናምን ነው እና ግን ይሄ የኢትዮጵያ ልብስ ማለት ይሄ የነጭ ልብስ ወይም ደግሞ የፈረንጅ ልብስ አልገዛም እውነት ለመናገር። እና አያለው ብዙ ጊዜ። እና ምንድን ነው ለእናንተ ልላችሁ የምፈልገው ኢትዮጵያ ስትሄዱ አንደኛ ቦርሳ፣ ሁለተኛ ጫማ፣ ሶስተኛ ሽቶ። በቃ እነዚህን ይዛችሁ ከሄዳችሁ ሌላው ትርፍ ነው። እና እኔ ብዙ ጊዜ ያው አንዳንድ ወይኔ የአበሻ ቀሚሴ አያችሁት። በነገራችን ላይ የአበሻ ቀሚስ ስታሰሩ እዚህ እጃችሁ ላይ እንትና ዚፕ አታድርጉበት። ለምን እኔ ዚፑ ሲዘጋ ምናምን እንደዚህ እንትን ብሎብኛል። እሱ ኢትዮጵያ ስሄድ አስተካክለዋለሁ። እና ምንድን ነው እና የአበሻ ቀሚሶቼ ትንሽ እየጠበቡኝ ነው፣ ጨምር ያለው ማለት ነው። እና እየጠበቡኝ ነው የአበሻ ልብሶቼ እና ለዛም ነው። እና ኢትዮጵያ ስትሄዱ በአጠቃላይ እምላችሁ ነገር ቢኖር እና እንዳልኳችሁ ነው። ኢትዮጵያ ስትሄዱ የአበሻ ቀሚስ okay ልታሰሩ ትችላላችሁ እዛ። ነገር ግን ምንድን ነው እዚህ ስትሄዱ በተለይ ኦንላይን እቃ አትግዙ። ኦንላይን ይሄ Shein የሚባል ነገር አለ አይደል? እኔ በነገራችን ላይ application ኑን ከስልክ አጥፍቼዋለሁ። ምክንያቱም ገንዘቡን ስንት ስትሉት የሆነ 20፣ 10፣ 5፣ 6፣ 7 ብር ምናምን እያላችሁ በቃ አንድ ቀን እኔ ቁጭ ብዬ እመቤቴን ነው የምላችሁ ቁጭ ብዬ ማለት ነው ስልኬ ላይ ቁጭ ብዬ ማርያምን ነው የምላችሁ፣ አታምኑኝም። እየጠጣችሁ በዚህ አጋጣሚ ቪዲዮን ከወደዳችሁ share፣ like፣ subscribe አድርጉኝ please። ኢትዮጵያ እሄዳለሁ። ኢትዮጵያ ሂጄ መመለስ አልፈልግም። Subscribe ካደረጋችሁኝ አልመለስም። ለእኛ ብለሽ ነው ወይ የምትመጪው እንዳትሉኝ ማለት ነው። እና guys ኢትዮጵያ ስትሄዱ በቃ ይህን እነዚህ ሶስት ነገሮችን አድርጉ እንዳልኳችሁ ማለት ነው። ሽቶ፣ ሽቶ okay፣ ይሄን ያህል አስፈላጊ አይደለም፣ ግን ቆንጆ ሽቶ ብትገዙ መልካም ነው። በቃ ማለቴ የኢትዮጵያ ያለው ነገር original አታገኙም። ሽቶ አፍቃሪ ከሆናችሁ ሽቶ፣ ቦርሳ፣ ጫማ። እኔ በነገራችን ላይ የጫማና የቦርሳ አፍቃሪ ነኝ እና ቦርሳ በጣም ነው የምወደው። ማለት ቦርሳዎች አሉ እና እኔ ብዙ ጊዜ online Shein ላይ አላዝም እቃ፣ ግን አዝዤም አውቃለሁኝ። እና ኦንላይን ስታዩት ብሩ በጣም ትንሽ ነው አይደል? ለምሳሌ 10 ብር፣ 6 ብር፣ 20 ብር ምናምን ስታስቡት እኔ የሆነ ሰዓት ላይ አሁን application ኑን አጥፍቼዋለሁ። እና ይሄንን የምላችሁ ስደት ዓለም ላይ የምትኖሩ እህቶቼ ናችሁ። እና በእኔ በጣም ቁጭ ብዬ ማለት ነው፣ ቁጭ ብዬ በጣም እንትን አልኩኝ ማለት በቃ ብሩን ትንሽ መሆኑን ነው የማየው። So ስቆጥ ገንዘቡን ስደምረው እንዴ የአንድ ወር ደመወዜ በላይ ሆነ። እግዚአብሔርን። ከዛ application ኑን ከስልኬ ጥፍት አደረኩት። ምክንያቱም በቃ በጣም ነው እንትን የምትሉት። እና so እንዳልኳችሁ እኔ ጫማ ገዛለው ቀስ እያልኩኝ ደህና ጫማ፣ ይሄ ዝም ብሎ አልኮተት አልሰበስብም። ለእግራችሁ የሚመች ደህና ጫማ online okay፣ በ10 ብር፣ በ15 ብር እስከ 20 ብር ልገዙ ትችላላችሁ። ግን ከገዛችሁ original ጫማ ግዙ፣ ቦርሳ ግዙ። ሽቶ ያው የቅንጦት ሽቶ ነው። በነገራችን ላይ እናቶቻችን እኮ ሽቶ አይቀቡ ማለት፣ ስለዚህ ሽቶ ያው ምናልባት ማለት የሽቶ አፍቃሪ ከሆናችሁ ማለት ነው። ስለዚህ እንግዲህ ዛሬ የገዛሁት በነገራችን ላይ ይህንን ማርክ Guess በጣም ነው የምወደው። በቃ እግዚአብሔር ነው የምላችሁ። እኔ ለምን ቅንጦት ምናምን እንዳይመስላችሁ፣ ማርያም ነው የምላችሁ። እኔ ይሄ የእንትን አፍቃሪ አይደለሁም። ይሄ 10 ጊዜ ሞል እየሄድኩኝ ልብስ የምቀያየር ልጅ አይደለሁም። የምፈልገውን ነገር የምገዛ ልጅ፣ ማለት የምፈልገውን ስላችሁ እገዛለሁ፣ ግን የሆነ ፕሮግራም አድርጌ ነው የምገዛው። እና ግን ብታምኑም ባታምኑም እዚህ ቤት ስገባ፣ እዚህ ቤት በቃ እዚህ በአካባቢ የሆነ ቦታ ካየው፣ ሞል ካየው ሳልገባ አልወጣም። በቃ ሳልገባ ያለው ገባለው ምናምን ብቻ እና አላቅም እንዴት ሱስ ሆኖብኛል። በቃ ሱስ ሳልፈልግ የምገዛው ነገር ቢሆን እዚህ ቤት ገብቼ ነው። እና በእርግጥ ጫማዎቹ ይመቻሉ። እኔ የምገዛው ጫማ፣ ቦርሳ ነው እዚህ ቤት ማለት ነው። ስለዚህ ጫማዎቹ በጣም አሪፍ ናቸው፣ ይመቻሉ። ጫማ ኮተት 10፣ 5፣ 6 ልንገዛ እንችላለን። ነገር ግን በጣም ደህና ጫማ፣ በተለይ ደግሞ ስደት ዓለም ላይ ስትኖሩ ጠዋት በጣም በብዛት ስለምትቆሙ ለእግራችሁ ደህና ጫማ ብታደርጉ ይመረጣል። እኔ ለውጥ ስላየሁበት ነው። ብዙ ጊዜ ስራ ጨርሼ ምናምን ስተኛ እግሬን በጣም ያመኝ ነበር፣ ማለት በጣም ማለት ነው። ከዛ ቀዝቃዛ ውሃ አድርጌ፣ በረዶ አድርጌ ምናምን በቃ ግን እዛ ቀዝቃዛ ውሃ ዘፍዝፌ ምናምን ነው የምተኛው። እና ከዛ የሆነ ጊዜ ማለት ነጠላ ጫማ አድርጌ ነበር የምውለው። እና ቤት ውስጥ ከሆናችሁ ደህና ጫማ አድርጋችሁ መዋል ትችላላችሁ። ደህና ጫማ ከሆነ ሰውነታችሁን ሁሉ በቃ help የሚያደርገው እሱ ስለሆነ የግድ ጫማ ያስፈልጋችኋል። እና እዚህ ቤት ጫማቸው በጣም አሪፍ ነው። ሲቀጥል ደግሞ ቦርሳ፣ ቦርሳ በጣም አሪፍ ነው ቦርሳቸው። እኔ ቦርሳቸውን በጣም ነው የምወደው። ይሄ እንግዲህ እኔ እንዳልኳችሁ ነው። በቃ የሆነ ሱቅ ገብቼ በቃ ብዬ የማግበሰብስ ልጅ አይደለሁም። በቃ እንዳልኳችሁ አበሻ ቀሚስ በጣም ነው የምወደው፣ ጫማ እና ቦርሳ ማለት ነው። እና ዛሬ እንግዲህ ይሄንን ቦርሳ የገዛሁት ያው ኢትዮጵያ ከሄድኩኝ ያስፈልገኛል። ምክንያቱም ኢትዮጵያ ስትሄዱ አታወጡም እና እዚህ ያለው ቦርሳ ይሻላል ብዬ ቦርሳ ነው የገዛሁት ማለት ነው። ግን በነገራችን ላይ አንዳንድ ጊዜ ማለት ነው ኦንላይን አትግዙ፣ በቃ ኦንላይን አትግዙ ማለት ነው። ስለዚህ የኦንላይን እንትን በጣም ከባድ ነው። የገዛሁበት ነው። በነገራችን ላይ ማለት ነው አንዳንድ ጊዜ ራሴ ሱቅ ገብቼ ራሴ ከፍዬ ስወጣ ራሴ ለራሴ gift ስሰጥ እንዴት ደስ እንደሚለኝ እናንተ። እኔ እውነት ነው የምላችሁ፣ በቃ የሆነ ስሜት አለው አይደለ? በጣም ነው ደስ የሚለው። እና ስለዚህ ብዙ ጊዜ ለራሳችሁ የምትፈልጉትን ነገር ገዝታችሁ ይሄ የአንቺ gift ነው፣ ይሄ ለአንቺ ስጦታ ነው። እኔ እውነት ለራሴ ስጦታ ገዛለሁ። ስጦታ ለራሴ በዓል ሲመጣ፣ በቃ ልደቴ ሲሆን፣ የተወለድኩበት ቀን ማለት እሱን አስቤ እንደ ሌሎቹ ሻምፓኝ ባልነሰንስም፣ ባላልከፈክፍም፣ ኬክ ባልጋግርም፣ ዳቦ ጋግሬ ምናምን ባልልም so ለራሴ gift እገዛለሁ። ስለዚህ ራሳችሁን ስትወዱ ነው ሰዎችን የምትወዱት፣ ራሳችሁን ስታከብሩ ነው ሰዎችን የምታከብሩት። ስለዚህ ቦርሳ ገዝቻለሁ። የዛሬ ቦርሳዬ በጣም ነው በጣም ቅልል ያለች ቅርብጭ ያለች በአበሻ ቀሚስ የምትለበስ ናት። እንግዲህ በነገራችን ላይ ሁለት አለው። በጣም ደስ ያለኝ ነገር ምንድን ነው? አሁን ለምሳሌ እኔ በእርግጥ ረዥም ማለት ረጅም ቦርሳ ገመዱ ረጅም የሆነ እወዳለሁ። በዛው ልክ ደግሞ ትልቅ ቦርሳም እወዳለሁ። በተለይ እኔ ትልቅ ቦርሳ ያው ኢትዮጵያ ሲሄድ እና ወደ ክፍለ ሀገር ቤተሰብ ጋር ስትሄዱ ምናምን ብዙ ነገር በቦርሳችሁ ትይዛላችሁ እና የሚያስፈልገው እሱ ምንድን ነው? ደህና ቦርሳ በቃ የሆነ በቃ አለ አይደል እንደዛ እኔ ደስ ይለኛል። በቃ ቆንጆ ቦርሳ ከሆነ እኔ ትልቅ ቢሆን ችግር የለብኝም። ግን ዛሬ የገዛዋት ቦርሳ ግን በጣም ምርጥ ቦርሳ ነች። እንደ አጋጣሚ እገዛለሁ ብዬ አይደለም የወጣሁት፣ እግዚአብሔር ነው የምላችሁ። I don't know፣ እየሄድኩኝ እንዳለ አየሁት ሱቁን። እስቲ ቆይ ገባ ብዬ ልውጣ ብዬ ገባው ማለት ነው። ግን ያው እገዛለሁ ብዬ ፕላን አድርጌያለሁ። ግን ዛሬ አልነበረም plan ኤ። It's okay፣ ችግር የለውም ለራሴ ያልሆነ እና ስለዚህ እንዳልኳችሁ እዚህ ቤት ገብቼ ሳልወጣ ሳልገዛ አልወጣም እና እንደምታዩት okay እንትን ነች ማለት ቅርብጭ ያለች ናት በጣም እመቤቴን። በዛ ላይ ደግሞ ይሄ በአጭሩ ከፈለጋችሁ ማለት ነው ደግሞ ከቀሚሴ ጋር match ታደርጋለች። እናንተ ሁሁ ሙሉ ዘነጥሽ። Okay ቆይ ከዚህ ጋር match ታደርጋለች እና በጣም ቆንጆ ቦርሳ ነው። እግዚአብሔርን በቃ ይሄ ኦንላይን አትግዙ። በቃ ቲክቶክ ላይ ያለው ቦርሳችን ተበላሸ እንደዚህ ያለ ምናምን ይላሉ እና አትግዙ። እና እኔ ወድጃታለሁ። ከዛም ደግሞ ከፈለኩኝ ይሄንን አወጣና ስትገዙ ማየት አለባችሁ። Style ምናምን መፍጠር አለባችሁ። ማለት አማራጭ እንድትወስዱ ማድረግ አለባችሁ ማለት ነው። ስለዚህ so ይሄ ደግሞ ረጅም ነው። በረጅሙ መያዝ ከፈለጋችሁ እንደዚህ ይሄ በረጅሙ ከፈለጋችሁ ማለት ነው። በረጅሙ ከፈለጋችሁ እንደዚህ ነው። ግን እኔ ረጅም ነው የምወደው። ግን ሁለት አማራጭ መኖሩ ደስ አለኝ። በረጅሙ ከፈለኩ የአበሻ ቀሚስ ስትለብሱ አጭር በገመዱ ትንሽ ማድረግ ትችላላችሁ። So ይሄ እንደ አማራጭ ይሄንን እዚህ ጋር አደርገዋለሁ ማለት ነው። So እንዲህ መያዝ ትችላላችሁ። እንደዚህ መያዝ ትችላላችሁ። እና guys አንዳንዴ ቤተሰቦቻችን እንኳን ፕላን ይዘው ነው ልብስ የሚገዙልን ድሮ። አሁን ግን እኔ በቃ እዚህ ቤት ከገባው በቃ ምንም ፕላን እንትን ሳልል ነው በቃ ሳልፈልግ ነው። ይቅርታ። እና እስኪ ይሄ አሁን ማስቀመጫው ነው የቦርሳው ማለት ነው። በቃ እዚህ ውስጥ ኢትዮጵያ ስትሄዱ ቤታችሁ ቁም ሳጥን ላይ ምናምን ታደርጉና ይህንትን የምታስቀምጡበት ቦርሳ የምታስቀምጡበት እንትን አድርጋችሁ። በነገራችን ላይ አንድ ቀን የቦርሳ ስገዛ ገዝቼ እንደዚሁ ስፈትሽ ብር አግኝቻለሁ። ፈትሹ እና በቃ ውስጡ ራሱ ኪስ አለው ምናምን ዚፕ አለው። እውነት በጣም እንትን በጣም ደስ ያለችኝ የወደድኳት ቦርሳ ነች። እና guys መርቁልኝ ቦርሳዬን። እንዴት አያችኋት? ወደዳችኋት ወይ? እንዴት አያችሁ? እኔ እኮ ብዙ ጊዜ በቃ እንደዚህ ሚዲያ ላይ መጥቼ ቪዲዮ ስሰራ የሆነ የገዛሁትን ምናምን አይ ነው እንዴ ደስ ይለኛል። የገዛሁትን አምጥቼ ማሳየት፣ ቪዲዮ መስራት እና በቃ የሆነ ሸማቀቃለሁ፣ ፈራለሁ። ራሴው ገዝቼ ራሴው እንትን ብዬ በቃ ራሴው እና ከዚህ በኋላ ያው ኢትዮጵያ መሄዴ ስለማይቀር አንዳንድ እያልኩኝ ስጦታ ስገዛ ብዙም አልገዛም፣ ግን በጣም አንድ የምፈልገው ለአባቴ መግዛት የምፈልገው ነገር አለ። አንድ ለእናቴ፣ በቃ ሌሎች እንኳን አይፈልጉም እና እሱንም ስንት እንደገዛው ያለውን ነገር አሳያችኋለሁ። ለእናት ለአባት ቅድሚያ። ግን ያው እንዳልኳችሁ ነው ፕላን አለኝ። ይሄ ግን ዛሬ ለራሴ ነው gift የሰጠሁት። ስለዚህ ቪዲዮዬን ከወደዳችሁት like፣ share፣ subscribe አድርጉኝ።
አይ ማለት አትከፍሉበትም። እንዲሁም ደግሞ የምትወዱኝ ቪዲዮዬን የምታዩልኝ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። በዚሁ አጋጣሚ ደግሞ በነገራችን ላይ ጉግል ያሳያል ማን እንደሚያያችሁ፣ subscribe ሳያደርጉ የሚያያችሁ ምናምን አሉ እና subscribe ሳታደርጉኝ የምታዩ ልጆች ካላችሁ፣ አዎ አላችሁ፣ ግን subscribe ብታደርጉኝ ለእኔም ደስ ይለኛል። ቪዲዮዬን ደግሞ ከወደዳችሁት like አድርጉት። በሌላ ቪዲዮ እስከምንገናኝ እግዚአብሔር ከእናንተ ጋር ይሁን። ሀገራችንን ሰላም ያደርግልን። መልካም ጊዜ። እወዳችኋለሁ፣ አከብራችኋለሁ። Bye.